ሰላም ጤና ይስጥልን። ዛሬ በሰዓት የተለያዩ ወሳኝ ወሳኝ መረጃዎችን ይዘንላችሁ ቀርበናል። ሰበር መረጃ ተሰምቷል። ለቤት ፈላጊዎች በሀገራችን ውስጥ የምስራች መልካም ዜና ነው። ሙሉ ቃሉን ታደምጣላችሁ። በመቀጠልም ኢትዮጵያ ሁለተኛውን ፊሽካ ለኤርትራ አስደምጣለች። ማስጠንቀቂያም ሰጥታለች። ደብዳቤም ለተመድ ማስገባቷን የተሰማው። በመቀጠልም በሀገሪቱ ውስጥ የሚገኙ የታጠቁ ኃይሎች ለድርድር እንዲቀርቡ ጥሪ ቀረበ። አብንም መግለጫ ሰጥቷል። ሙሉ መረጃውን ታደምጣላችሁ። በሌላ ዜና በርካታ አሽከርካሪዎች ከባድ እርምጃ ተወሰደባቸው። እያንዳንዱ ሙሉ መረጃ እንደሚከተለው ቀርቧል። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ በኢትዮጵያ ውስጥ በተለያዩ አካባቢ የሚገኙ ታጣቂ ኃይሎች ለድርድር እንዲቀርቡ ጥሪ ቀርቧል። ከአማራ ብሔራዊ ንቅናቄ አብንም ዛሬ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። ህዝባችን ዋጋ የሚከፍለው በሁለት ቢላ በሚበሉ ሁለት ረገጥ የፖለቲካ የጸጥታ አመራሮችና ከውጭ ጠላት ጋር በሚተባበሩ አካላት ሴራ በመሆኑ መንግስት በእነዚህ ላይ የማያዳግም ህጋዊ እርምጃም እንዲወስድ አጥብቀን እንጠይቃለን ብለዋል። በመግለጫቸው ታጣቂ ቡድኑ ወደ ድርድር እንዲመጡ የሚያበረታታ የፖለቲካ ምህዳር እንዲፈጠርና የመልሶ ማቋቋም ስትራቴጂዎችንም አስቀድሞ እንዲዘጋጅ ነው የጠየቁት። አንጻራዊ ሰላም በሰፈነባቸው አካባቢዎችም የተቋረጡ የመሰረተ ልማት ግንባታዎችን እንዲቀጥሉና አዳዲስ ፕሮጀክቶች እንዲጀምሩ ኃላፊነቱን እንዲወጣም ጥሪ እናስተላልፋለን ብለዋል። ለታጠቁ ኃይሎችም የቀረበው ጥሪ በልዩ ልዩ ምክንያቶች እንዲሁም የህዝባችን መሰረታዊ ጥያቄዎችን ለማስመለስ በሚል ወደ ትጥቅ ትግል የገባች ወንድምና እህቶቻችን የአሁኑ የትጥቅ ትግል እንቅስቃሴ ህዝባችን በእጅጉ የጎዳና ለታሪካዊ ጠላቶች ጥቃት በር እንደሚከፍት በመገንዘብ እንዲሁም አሁን ባለው አደገኛ ሁኔታ መቆየት የህዝባችን ክብር እንደማይመጥን በመገንዘብ ወደ ድርድርና ወደ ሰላማዊ የፖለቲካ መድረክ በመምጣት ለአማራ ህዝብ ታሪካዊ ውለታ እንድትውሉለት ሲል አብን አጥብቆ ጠይቋል። ለአማራ ህዝብም ያቀረበው ጥሪ በስሙ የሚነግድን የፖለቲካ ንግድና የባንዳነት ተግባር በቃኝ ብሎም ዘላቂ ጥቅሞችን የሚያስከብርበትን መንገድ እንዲከተል፣ በጥቂት ልጆቹ የባንዳነት ተግባርም ታሪኩንና ህልውናውን ሊያጠፋ ለሚችል እንቅስቃሴ መተባበር እንደሌለበትም አውቆም በመሰረታዊ ጥያቄዎቹ ላይ ትኩረት ካደረጉ ሀቀኛ የትግል እንቅስቃሴዎች ጎን ጸንቶ እንዲቆም ጥሪ እናስተላልፋለን ብለዋል አብን በመግለጫቸው። ይህ በእንዲህ እንዳለ ኢትዮጵያ ከአንዴም ሁለት ጊዜ ፊሽካዋን ለኤርትራ ማሰማቷ ተሰማም። ኢትዮጵያ ኤርትራ ላይ እርምጃ እንደምትወስድም ማስጠንቀቂያዋ በዛሬው ዕለት ተሰምቷል። ኢትዮጵያ ለሁለተኛ ጊዜ በኤርትራ ላይ ለተመድ በላከችው ደብዳቤ ነው ክስ ያሰማችው። ኢትዮጵያ ከወራት በፊት ኤርትራ በውስጥ ጉዳዮች ጣልቃ እየገባች ነው በማለት ለተባበሩት መንግስታት ድርጅት ያቀረበችው ስሞታም ምላሽ ሳይሰጥበት ሁለተኛ ደብዳቤ ማስገባቷ ነው የተሰማው። የኢትዮጵያ የውጭ ጉዳይ ሚኒስትር በኤርትራ ላይ በውስጥ ጉዳይ ጣልቃ እየገባች ነው የሚል ክስ ለሁለተኛ ጊዜ በደብዳቤ ማቅረቡን ለመንግስት ቅርበት ያለው ሆርን ሪቪው ዘግቧል። ከ4 ወራት ገዳማ በኋላ ለሁለተኛ ጊዜ ለመንግስታቱ ድርጅት የገባው ደብዳቤም ኤርትራ የኢትዮጵያ መንግስት ተፋላሚዎችን በማስታጠቅና ከህወሓት ጋር በማበር የሚከስም ነው። ለተባበሩት መንግስታት የተላከው ደብዳቤም ኤርትራ ታጣቂዎችን በማስታጠቅ ኢትዮጵያን በማተራመስ ላይ ተጠምዳለች በማለት ይከሳል። ይሁን እንጂም ኤርትራ የትኛውን የታጠቁ ኃይሎች እንደምታስታጥቅ ደብዳቤው በስም ጠቅሶም ያቀረበው ዝርዝር መረጃ የለም። በአሁኑ ወቅትም በተለያዩ አካባቢዎች ከመንግስት ጋር የሚፋለሙ የታጠቁ ኃይሎች ያሉም ሲሆን የአማራ ፋኖ ኃይሎችና የኦሮሞ ነጻነት ሰራዊት ኦነግ ሸኔ ዋና ዋናዎቹ ናቸው። ምንም እንኳ በግልጽ በደብዳቤው ላይ ባይገለጽም ኤርትራ የፋኖ ኃይሎችን እንደምታስታጥቅ በኢትዮጵያ መንግስት ባለስልጣናት በኩል በተለያዩ አጋጣሚዎችም ተሰምቷል። የክስ ደብዳቤው ኤርትራ የፕሪቶሪያውን የሰላም ስምምነት ለማፍረስ ከህወሓት ጋር በአጋርነት እየተንቀሳቀሰች መሆኑን ይገልጻል። ኤርትራም ከህወሓት ጋር የጀመረችውን ግንኙነት ስምምነቱን ከማፍረስ ባሻገር የኢትዮጵያን ሉዓላዊነት እስከ መጣስ የዘለቀ መሆኑንም በደብዳቤው ተመላክቷል። ኤርትራም ከዚህ ቀደም ኢትዮጵያ ለመንግስታቱ ድርጅት ባስገባችው ደብዳቤ ለቀረበባት ክስም በሰጠችው ክስ በኢትዮጵያ የውስጥ ግጭት እጅ የለበትም ማለቷ ይታወሳል። ኤርትራም ታጣቂ ኃይሎችን በማስታጠቅም ይሁን የፕሪቶሪያውን ሰላም ስምምነት በማስተጓጎል ምንም አይነት ሚና እንደሌላት በማስታወቂያ ሚኒስትሯ በኩል የማነ ገብረ መስቀል ገልጸው ነበር። ኢትዮጵያ ለሁለተኛ ጊዜ ለመንግስታቱ ድርጅት ባቀረበችው ደብዳቤም ኤርትራ እያደረገች ባለው ጣልቃ ገብነት በሉዓላዊነት ላይ የተቃጣ አደጋ ነው ብላለች። መንግስት የአገሪቱን ሉዓላዊነት ለማስጠበቅና በውስጥ ጉዳዮች የውጭ ጣልቃ ገብነት ለመመከት ህጋዊ አግባብነት ያላቸውን እርምጃዎች ሊወስድ እንደሚችልም ጠቁሟል። ምንም እንኳን ኤርትራ በኢትዮጵያ የውስጥ ጉዳዮች እጅ የለበትም ብትልም፣ በተለይም ከህወሓት ጋር የጀመረችው ግንኙነት በተናጠም ድንበር እስከ መክፈት የዘለቀም ሆኗል። የህወሓትና ኤርትራ መንግስት የሚዲያና የፕሮፓጋንዳ ሰዎች ስም የጀመረው ጽምዶ የተሰኘው ግንኙነት በህዝብ ለህዝብ ግንኙነት ሽፋን እየተሳለጠ መሆኑን ይነገራል። በዚሁም የህዝብ ለህዝብ ግንኙነት በተባለው ጽምዶ ወይም ጥምረት የኢትዮ ኤርትራን ድንበር መክፈቱም የኢትዮጵያን ሉዓላዊነት እስከ መጣስም የዘለቀ ነው። ይህንኑ ግንኙነት ከፍ ወዳለ ደረጃ ለማሳደግም ህወሓት ከኤርትራ ጋር በጋራ የመሰለፍ ጥሪ ከሰሞኑ ባወጣው የአቋም መግለጫ ጥሪ አቅርቧል። ከፋኖ ታጣቂዎች ጋርም በይፋ የወጣ ማስታወቂያ ባይኖርም ኤርትራም ከጀርባ ድጋፍ ታደርጋለች የሚሉ መረጃዎች በተደጋጋሚም ሲወጡ ይስተዋላል። ሌላኛው ሰበር መረጃ ነው። ለበርካቶች ደስታን የፈጠረ የቤት ፍላጎትንም የሚቀርፍ እጅግ በጣም አስደሳች መረጃ በዛሬው ዕለት ተሰምቷል። ቤት ፈላጊዎች በራሳቸው አካውንት ገንዘባቸውን ቆጥበው ቤት እንዲወስዱ ይደረጋልም ተብሏል። ቤት ፈላጊዎች በግል የባንክ አካውንታቸው ገንዘባቸውን ቆጥበው የሚፈልጉትን አይነት ቤት ተሰርቶላቸው የሚወስዱበት አዲስ ፕሮጀክት ይፋ ሆኗል ያሉት ኮምፓስ ፕሮፐርቲስ እና ጎህ የቤቶች ባንክ ናቸው። ዛሬ ይፋ የተደረገው አዲስ ፕሮጀክት በሌላው ዓለም የሪል ስቴት ዘርፍ በስፋት ስራ ላይ የዋለም፣ በሀገራችን ግን እስካሁን ያልተተገበረ አሰራር ነው ሲሉም የኮምፓስ ፕሮፐርቲስ የስራ ኃላፊዎች ገልጸዋል። ቤት ፈላጊዎች ቤቱ ተጠናቆላቸው ካርታ ሲረከብ ብቻ ገንዘቡን ለቤት ገንቢው ያስተላልፋል በተባለለት በዚህ ፕሮጀክትም ቤት መግዛት የሚፈልግ ግለሰብ በቅድሚያ 500 ሺህ ብር ተቀማጭ በማስገባትና በሚፈልገው የቤት ካሬ መሰረት በየወሩ በራሱ ስም በጎህ ቤቶች ባንክ ደብተር ከፍቶ መቆጠብ እንደሚጠበቅበትም ተገልጿል። ለቁጠባም 15% ወለድ ይታሰብለታልም ነው የተባለው። በዚህም ሂደት ውስጥ ግን ገንዘቡ በራሱ በግለሰቡ አካውንት የሚቀመጥ እንጂ ወደ ኮምፓስም ሆነ ወደ ጎህ አካውንት የሚገባ ምንም አይነት ገንዘብ አይኖርም ሲሉ አመራሮቹ አሳውቀዋል። ቤት ገዢው የቆጠበውን ገንዘብ ማውጣት ከፈለገም ለባንኩ ቀድሞ በማሳወቅ ማውጣት እንዲችል አሰራር ተቀምጧል ሲሉ ባለሙያዎቹ ገልጸዋል። በሌላ ዜና በአዲስ አበባ ውስጥ በበርካታ አሽከርካሪዎች ላይ ከባድ እርምጃ መወሰዱ ተሰምቷል። የአዲስ አበባ ከተማ ነዋሪዎች ሕግና ስርዓትን በማያከብሩ የትራንስፖርት አገልግሎት በሚሰጡ የታክሲ አሽከርካሪዎች አማካኝነት ከተቀመጠው ታሪፍ በላይ እንድንከፍል በመገደዳችን አላስፈላጊ ወጪ ተዳርገናል ሲሉ ቅሬታቸውን ማቅረባቸውን ተከትሎ ከ900 በላይ አሽከርካሪዎች ከባድ ቅጣት እንደተላለፈባቸው ተሰምቷል። ነዋሪዎቹ በቅሬታቸው ከተቀመጠው ታሪፍ በላይ ከማስከፈል በተጨማሪም ማጨናነቅ፣ መንገድ ላይ ማውረድ፣ የትራንስፖርት አገልግሎት ሰጪዎች ላይም የሚታይ ስርዓት አልበኝነትና የስነ ምግባር ጉድለትም እንደሚያስተናግዱ አብራርተዋል። በዚህም ሳቢያ ለአላስፈላጊ ወጪ የተዳረጉ መሆኑን የገለጹም ሲሆን መሰል ህገወጥ በከተማዋ ትራንስፖርት አገልግሎት ሰጪ ላይ እየተባባሰ መምጣቱን አስረድተዋል። የትራንስፖርት አገልግሎት በሚሰጡበት ወቅትም ከታሪፍ በላይ ማስከፈል፣ ትርፍ መጫንና ተሽከርካሪዎችን በመጠቀም የሚደረጉ ስርቆትን በዋናነት የሚያጋጥሟቸው ፈተናዎች እንደሆኑም ጠቅሰዋል። በተጨማሪም የተሳፋሪ መብት አለማክበር፣ ያለ ታርጋ ማሽከርከርና ሌሎችም የትራፊክ ህግ ጥሰቶች ለከፋ ችግርና እንግልት የዳረጋቸው መሆኑን ገልጸዋል። በቢሮው የትራንስፖርት አገልግሎት ክትትል ዳይሬክተር ጌትነት ታመነ በሰጡት ምላሽም በሩብ በጀት ዓመቱ ብቻ ከታሪፍ በላይ ማስከፈል፣ ትርፍ መጫን፣ ተሳፋሪውን ማንገላታት መሰል ህገወጥ ተግባራትን በፈጸሙ 911 በላይ የከተማ ታክሲ አሽከርካሪዎች ላይ በተወሰደ ህጋዊ እርምጃ ከ990 ሺህ ብር በላይ ቅጣት ገንዘብ መሰብሰቡን ገልጸዋል። እርምጃ የተወሰደባቸው ሌሎች አሽከርካሪዎችም ከታሪፍ በላይ በማስከፈል ትርፍ መጫን ላይ ተሰማርተው እንደነበርም ዳይሬክተሩ ጠቁሟል። ሕግና ስርዓትን አክብረው የሚሰሩ እንዳሉ ሁሉ ተሳፋሪውን የሚያጉላሉ በርካቶች ናቸውም ሲሉ ገልጸዋል። ቅሬታ አቅራቢዎቹ ያነሷቸውን ሌሎች የትራፊክ ህገወጥ ጥሰቶችም ማህበረሰቡን ለከፋ ችግርና እንግልት እየዳረጉ መሆኑን ያመኑት ዳይሬክተሩም በቀጣይም እነዚህን መሰል ችግሮችን ለማረም ልዩ ትኩረት ተሰጥቶ እንደሚሰራም ገልጸዋል። በከተማ የትርፍ መጫንና ከታሪፍ በላይ ማስከፈል በሰፊ የሚስተዋሉ በመሆኑም ማህበረሰቡ ላላስፈላጊ ወጪና ለትራፊክ አደጋ እንዳይጋለጥ እነዚህን ከተፈቀደው ውጭ የሚንቀሳቀሱ አሽከርካሪዎች ለትራፊክ ደህንነት አካላት በማጋለጥ ህብረተሰቡ የበኩሉን እንዲወጣ ሲሉም ጥሪ አስተላልፈዋል። ለሰዓቱ ያዘጋጀናቸው መረጃዎች እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።